ሰላም ሰላም ውድ የአዲስ ንስር ሚዲያ ቤተሰቦች፣ ዛሬ እንደ ሁልጊዜውም ከህይወት ማዕድ አዲስ ነገር ይዤላችሁ ብቅ ብያለሁ። ከፕሮግራማችን ጋር መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላማችሁ ይብዛልኝ። አብራችሁን ቆዩ። ለሀገራችን ኢትዮጵያ የምንሰጣት እንጂ የምንሸጥባት ደም የለንምም አይኖረንምም። በዚህ ዘመን እኛ ኢትዮጵያውያን ለኢትዮጵያ ነጻነት ክብር ብለን የምንከሰክስላት አጥንት፣ የምናፈርስላት አካል እና የምናፈስላት ደም እንጂ ለጉዳት የሚያጋልጣት እና ለከንቱ ፕሮፓጋንዳ መጠቀሚያ የሚሆን የምንሸጥባትም ሆነ የምንሸጠው ደም የለንም፣ ሊኖረንም አይገባም። ኢትዮጵያችን እንደ ዘበት ሲበርደን የምንደርባት፣ ሲሞቀን የምናወልቃት የክትም ሆነ የአዘቦት ልብስ አይደለችም። ኢትዮጵያችን ጊዜ አጋደለባት፣ ጨለማው ጋረዳት ብለን የምንሸሻት፣ ቀኑ ተቃናላት፣ ፀሐይ ወጣላት ብለን የምንቀርባት አይደለችም። በመከራ ጊዜዋ ማቃሰቷ ያመናል፣ መረበሿ ይረብሸናል። በደስታ ጊዜዋ ደግሞ እልልታዋ ያተጋናል፣ ንቃቷ ያነቃናል። እናም እንላለን፣ ኢትዮጵያ ማለት ኢትዮጵያዊ ነኝ ብለን ለምናምን የተሰጠች በረከት ናት፣ ሚስጥር ናት፣ ምትሃት ናት። ፈረሰች ተፈረከሰች ስትባል የምትቆም የጽናት ተምሳሌት ናት። እኛ እኛን የሆንነው በእሷ ነው። እሷው ናት ህመማችን፣ እሷው ናት ቅመማችን። በዚህ ዘመን በየትኛውም መንገድ ይሁን በአንድ ኢትዮጵያዊ በሙያው፣ በእውቀቱ፣ በገንዘቡ፣ በጉልበቱ ዋጋ መክፈል ያለበት ነገ ከነገ ወዲያ እኔስ ምን አደረግኩ በሚል ጥያቄ ሕሊናው እንዳይወቅሰው ብቻ አይደለም። የማይሞተው ታሪክ እንዲኖረውና ቀጣዩ ትውልድ ሐውልት እንዲያቆምለት ብቻም አይደለም። የእሳት ልጅ አመድ ተብሎ እንዳይዘበትበትም አይደለም። ለነጻነቱ የሚሰጠውን የሚከፍለውን ዋጋ ለራሱ ለማሳየትም ጭምር እንጂ። ዋናው ነገር ነጻነት ነው። ከባርነት ከሚገፉንና ከሚተፉን፣ ከሚከፋፍሉንና ከሚከፋፍሉን፣ ከሚግጡንና ከሚያጋጡን፣ ነጻነት ከማያውቁ ነጻ አውጪዎች ለመላቀቅ በምናደርገው መካከልና ማጥቃት ማንነታችን ይመዘናል። ነጻነት ነው ትልቁ ነገር። መናቅም በቃኝ፣ ባርነትም በቃኝ፣ ዘረኝነትም በቃኝ ማለትን የሚያውቁ እነርሱ ብፁዓን ናቸው። ለነጻነታቸው የሚሰጡትን ዋጋ ተገንዝቤዋለሁና። ነጻነት ማለት ነፍሳችን የምትመገበው፣ የምትለብሰው፣ የምታጌጥባት ልብሷ ነው። እኛ ኢትዮጵያውያን ደግሞ ጥንትም ቢሆን የሚያጸናን የሚያጽናናንም ነጻነታችን ነው። አልበገር አላጎበድድ ባይነታችን ነው። መቼም የትም ከልብ ኢትዮጵያዊ ነን ብለን ለምናምን የነፍሳችንን ልብስ ገፈው እርቃኗን ሊያስኬዷት ከሚፈልጉ ጋር ህብረት የለንም። ይህም ደግሞ ዘመን የፈተነው ሀቅ ነው። ነጻነቱን አሳልፎ ለመስጠት ከጠላቱ ጋር በየወንዙ እየተማማለ እና በገዛ እጁ ለአደጋ በሚያጋልጥ ቦታ የተገኘ ባንዳ ባህሪያቸው አንድ ነው። ለራሳቸው ክብር አይሰጡም፣ የሚያደርጉትንም አያውቁም። ለራሳቸው ያላቸው ግምት ዝቅ ያለ ነው። ለራሱ ዝቅ ያለ ግምት ያለው ሰው ደግሞ አደገኛ ነው። እንዲህ ያለ ሰው ሰው ማደሪያውን፣ መተዳደሪያውን፣ ሀገርን ከሚሸጡና ደሟን ከሚሸጡ ጋር ነው። ጠባችንም ከነዚህ ጋር ነው። ሀገር እኮ አትሸጥም፣ ሀገር አትለወጥም። ሀገር ለሚዘባበቱባት ተላልፋ የምትሰጥ እጅ መንሻ አይደለችም። እናም እኔም ቤቴም ወገኔም እንዲህ እንላለን፣ ለኢትዮጵያ የምንሰጣት እንጂ የምንሸጥባት አንዳችም ደም የለንም አይኖረንምም። ኢትዮጵያ በፈጣሪዋ ታምና በሕዝቧ አንድነትና ጽናት የቆመች ሀገር ናት። ጥቂት ሰጥተው ብዙ ሊይዟት በሚሞክሩ ተማምናም አታውቅም። ሕይወታቸውን ሰጥተው ሊታዘዟት በተዘጋጁ ልጆቿ እንጂ። ኢትዮጵያ የፈጠራት አምላኳ ነው፣ የገነባትም ደግሞ ልጆቿ ናቸው። እነዚህም ልጆቿ በከፈሉት መስዋዕትነት ዓለምን ጉድ ያሰኘ ታሪካችን ሰርታለች። እነዚህን አስደናቂ ታሪኮች ስትሰራ አብረዋት ታሪክ የሰሩ ወዳጆች ነበሯት፣ የከዷትም ባንዳ ወዳጆችም ነበሩ። ይህ ለኢትዮጵያ አዲስ አይደለም። ነገር ግን የዓለም ታሪክ ያረጋገጣቸው ሁለት ሀቆች አሉ። ኢትዮጵያን ነክቶ በሰላም የኖረ የለም የሚለው ቀዳሚ ሲሆን፣ ኢትዮጵያውያን በአንድነት ለአንድ ዓላማ ከቆሙ ድል ማድረጋቸው አይቀርም የሚለው ደግሞ ሁለተኛው ነው። የህዳሴው ግድብ የኢትዮጵያን አንድነት አብሮነት የታየበት ትልቅ ማሳያ የሆነ ብርሃን ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት። ስለዚህ ኢትዮጵያውያንም ይጨርሱታል። ይህ ደግሞ አይቀሬ ነው። የሚያዋጣን ህብረት አንድነታችን ነው።
ለእኛ ያለነው እኛው መሆናችንን አውቀን ስለኛ ጉዳይ እኛው ራሳችን ኢትዮጵያውያን አለንሽ እንበላት። ኢትዮጵያውያን አንድ ሆነን ለኢትዮጵያ እንቁም። ከባዱ እኮ ፈተና ከውጭ የሚመጣው አይደለም። ከባዱ ፈተና እኛው ተለያይተን ችግሩን ካልተጋፈጥነው ነው። ማንም ገዝቶን አያውቅም። ወደፊትም ማንም አይገዛንም። ታሪክ የሰሩ እጆች ዛሬም አሉ። ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ጠላቶቻቸውን ለመታዘዝ እኮ ተንበርክከው አያውቁም። ዛሬም ወደፊትም አናደርገውም። ክንዳችንን እናበርታ፣ ትከሻችንን እናስፋ፣ ልባችንን እናጽና። ከውጭና ከውስጥ የተሰነዘሩብንን ጥቃት ድል አድርገን መሻገር ብርቃችን እንዳልሆነ እናስመስክር። በምንም እና በማንም ካሰብነው መንገድ አንቀርም። ያቀድነውን ከማሳካት የሚያግደን ምድራዊ ኃይል የለም። አንድም ሆነን የምንይዘው ጋሻ ኃያሉን ሁሉ ሲመክት የኖረ ነው። ዛሬም ያን ጋሻ በአንድነት እናንሳ። ሁላችንም ለሀገራችን በያለንበት እንቁም። የሚያዋጣን ትልቁ አብሮነታችን ነው። አብረን ሆነን ሀገራችንንና ሕይወታችንን እንቀጥል። ኢትዮጵያ ትቅደም። በያላችሁበት ሰላማችሁ ይብዛልኝ። አብዱ ገለቶ ነበርኩኝ ከአዲስ ንስር ሚዲያ። ቸር ሰንብቱ።